አራቱም አይደለ? በአራት ቢሆን አሁን ይሄንን ነገሩ ይከፍት ነበር። وخرج من المسجد. أعوذ بالله من الشيطان الرجيم. الحمد لله رب العالمين. اللهم صل وسلم على نبينا محمد. أما بعد. وخرج من هذه الأمصار ከቆጠርናቸው ከተሞች ወጣ بدع أصولية ዋና ዋና የሚባሉ የቢድዓ አይነቶች غير المدينة ከመዲና ውጭ አምስት ከተማ አይደል ቆጥረን የነበረው? ከአምስቶቹ ከመዲና ውጭ ካሉት እንግዲህ አራቱ ከተሞች ማለት ነው። ከግብጽና ከኢራቅ ከመካና ማን የቀረን ከሻም ዋና ዋና የሚባሉ እነዛ ማታ ያየናቸው አራት ቢድዓዎች ወጡ። غير المدينة النبوية ለምሳሌ ምን ምን ወጣባቸው? فالكوفة خرج منها التشيع والإرجاء وانتشر بعد ذلك في غيرها። ከዚች ሀገር የወጣው ተሸዩዕ ነው፣ የአሊ ደጋፊ ነኝ ማለት ግን እኮ የገደሏቸው እነሱ እዛው ሀገር ላይ ነበር። ከዛ ደግሞ ሙርጂአነትም እንደዚሁ ወጣ። ከዛ በኋላ ነው እንግዲህ ይሄን አካሄድ ወደ ሌላ ስፍራ انتشار ያደረገው የተሰራጨው። والبصرة በስራም እንደዚሁ ወጥቶባታል። خرج منها القدر والاعتزال والنسك الفاسد። ቀደር ወጥቷል። የሐሰኑል በስሪ ሀገር ነው ይሄ በስራ የሚባለው። ቀደርያዎች ኢዕቲዛል ያደረጉት እዚሁ ሀገር ላይ ነው። እንዴት ሙሕሲንና ሙሲ عملا صالحና وآخر سيئا የቀላቀለ በአንድ ላይ ይደረጋሉ በሚል ሙሲና ሙሕሲን የተለያዩ ናቸው። ከዛ ደግሞ عملا صالحና وآخر سيئا በአንድ ላይ ያደረገ ወደ ሙሕሲን እንዴት ይመጣል? አቅላችን አይቀበልም ብለው ነው። ንሱክ الفاسد የሚባለው ተሰውፍ ማለት ነው። የተበላሸ የሆነ ንሱክ ማለት ተሰውፍ ነው። وانتشر بعد ذلك في غيرها ከዚህ በኋላ እንግዲህ ወደ ሌላው ሄደ። والشام كان بها النصب والقدر ሻም ላይ ደግሞ የነበረው ነስብና ቀደር ነው። ነስብ የሚባለው ተሸዩዕን ለመቃወም የተፈጠረ ራሱን የቻለ ቢድዓ ነው። ቢድዓን በቢድዓ ረድ ለማድረግ የተደረገበት ነው ይላሉ። ናሲባ የሚሏቸው ሙናሰበቱ أهل البيت بالعداوة ነው ይላሉ። በአዳዋ መልክ አህለል በይቶችን እንትን ማለት ነው መጥመድ ነው። ለምን ሙተሸዩዖችን እኮ እንቃወማለን ብለው ነው። ቀደርም እንደዚሁ እዛ የተገኘበት ነበር። ቢታሊ ቀደር ስንት ቦታ የተገኘ ማለት ነው? ሁለት ቦታ ላይ ነው። أما التجهم ተጀሁም የሚባለው ግን የተገኘው فإنما ظهر من ناحية خراسان ኹራሳን ተብሎ በሚጠራው አካባቢ ነው። አሁን በአሁኑ ኢራን ምድር ላይ ያለው ይሄ ነው። وهو شر البدع ከቢድዓ ሁሉ በጣም ሸሩ ነው። ለምን ይህንን ተደግፎ ነው ማንኛውም የኢልሐድ ኢስላም ውስጥ ገብቻለሁኝ ያለ ሁሉ ሙልሂድ የገባው ይሄን የተጀሁም በር ይዞ ነው። ለምን ተጀሁም ሁላቸውም ጅሞች ያሉባቸውን የቢድዓ ሰዎች የያዘ ነው። ማን ማንን ይዟል? እነ ኢርጃእን እነ ጀብርን ራሱን ተጀሁም የሚባለው ስለ አስማኢ ወሲፋት ይሄን አንድም የለውም። ባበል ኢማን ላይ ቢሆን ማዕሪፈተላህ ነው የሚለው ማዕሪፈተላህ ነው። በጃህምያው በጃህሙ ሰፍዋን ታሪፍ መሰረት አንድም ካፊር የለም ምድር ላይ። በቀልቡ አላህን ማወቅ ነው የሚባለው። ለአላህ ደግሞ ጨርሰው ሙዓጥሎች ናቸው። ሱብሃነ ረቢ الأስፈል እንደነበረው ያን እንትና ቢሽሩል ሚሪሲ ይህን ሰውዬ አስተዋዋቂ ስለሆነ ጀህሙ የሚባለው ሰውዬ አካሄድ ወደ ተጠጋ እንጂ መስራቾቹ እሱ አይደሉም። እነ አምር ብን ዑበይድ እነ ገይላን ዲመሽቅ የሚባሉት ናቸው ይሄን አካሄድ የመሰረቱት። ወላኪን ኋላ ላይ ስላስተዋወቀ ነው እንጂ ያን እኮ አምርን ካሊድ የሚባለው ሰው ገሎት የለ እንዴ? ضحوا أيها الناس ካለ በኋላ እንደገና فإني مضح بالجعد بن درهم ብሎ እንትን ያለው። ለምን ይሄ ሰው አላህ ሙሳን አላናገርም ኢብራሂምን ኸይል አላደረገም ስላለ ዛሬ ኡድሕያ የኔ እሱ ነው ብሎ ከዛ በኋላ ደግሞ አህሉ ሱነት ወል ጀማዓቲ ይሄንን ኡድሕያውን አመስግኖለታል ተብሏል። ሸከረ ضحية كل صاحب سنة እንዳሉት ሙቀይም በብዙ አስር የሚቆጠሩ ሰዎች ናቸው ብለዋል። ማሻአላህ ጥሩ ኡድሕያ ነው ደግ አድርጓል ያሉት ይሄ ካሊድ የአንዱ የኡመያዎች ተወካይ ነበረ እዛ ኢራቅ ላይ። وكان ظهور البدع بحسب البعد عن الديار النبوية ታዲያ የቢድዓው ግልጽ መሆን የነበረው بحسب البعد እንደ መራቁ ልክ ነበር። عن الدار النبوية ነብዩ ከሆነው አገር ከመዲና ባለው ርቀት ያክል የቢድዓውም እንደዚሁ መግነን ይሆናል። በቀለለ ቁጥርም እንግዲህ ርቀቱ እንደዛው ነው፣ ባጠረ ቁጥር። فلما حدثت الفرقة بعد مقتل عثمان ከዑስማን መገደል በኋላ ፉርቃ ነው የምንለው። فلما حدثت الفرقة የሙስሊሞች ንግግር መለያየት ነው በዛታቸውም ቢሆን ከዑስማን መገደል በኋላ ظهرت بدعة الحرورية ይሄን ተብሎ የሚጠሩት የቢድዓ ሰዎች ሐሩራ ወደሚባለው ዋሻ የሚሆን ጋራ የሄዱት ቡድኖች መጡ። ኸዋሪጆች ናቸው። ኸዋሪጆቹ ኸዋሪጅ የሚባላሉ ኹሩጅ ስላደረጉ ነው። ሐሩርዮች የሚባላሉ አሁን የተባለው ስፍራ ስለሄዱ ነው። እነዚህም መጡ፣ ኸዋሪጅ የሚባሉት መጡ። በማን ላይ የተጀመረው እኮ በዑስማን ላይ ነው። ከዛ የዑስማንን ደመኞች ደግሞ አምጡ በማለት እንትና ላይ የለየላቸው ሆነው ወጡ አልይ ላይ። وأما المدينة النبوية فكانت سليمة من ظهور هذه البدع። አሁን የተባለው ቢድዓ ውስጥ አንዱም በሷ የሚወጣ ከመሆን ነብያዊቱ ከተማ ነፃ ነበረች። وإن كان بها من هو مضمر لذلك አሁን የተባለውን ግን ቢድዓ በውስጡ የቋጠረ ነበር በዶሚር ውስጥ። فكان عندهم مهانا مذموما ግን ቋጥሮ ያለም ሰውዬ ቢሆን አንዳንድ ብቅ ብቅ ሲያደርግ የተዋረደ የተተቸም ነበር። ሐቅ በገነነበት ሀገር ላይ የቢድዓ ሰው ምን ጊዜ ሙሃን ነው። በግልባጭ ሲሆንም እንደዛው ነው። إذا كان بهم قوم من القدرية وغيرهم إذ كان ነው ስለነበረ እዛ ቦታ ላይ قوم من القدرية وغيرهم ከቀደርዮች የሚሆን ከሌሎቹ አንዳንዶች ولكن كانوا مقهورين ذليلين ጭቁን ውርደታሞች ነበሩ። የሱና ሰዎች ስለጠነከሩ ነው። بخلاف التشيع والإرجاء ይሄን ተብሎ የሚጠራው ግን የእንትን የቢድዓ አይነት ግን في الكوفة والاعتزال ኩፋ ላይ የነበረው ኢዕቲዛልም وبدع النسخ بالبصرة ቢድዓ ኑሱክ የሚባለው ኑሳክ ነው። وبدع النساك ኑሳክ የሚባለው የናሲክ ጀምዕ ነው። ኑሳክ ናሲክ የሚባለው አንድ ሰው ዒባዳ ላይ ተሳታፊ ነው። ولكن ይሄ ንሱክ ቢድዓ አለው የሚባለው ሸርዕን የነቀፈ ሲሆን ነው። በበስራ ሀገር ላይ والنصب بالشام ነስብን በሻም ሀገር فإنه كان ظاهرا የገነ ነበር። አሁን የተባለው ለምንድን ነው የገነነው? ተቃዋሚ ስለሌለው። وقد ثبت في الصحيح عن النبي صلى الله عليه وسلم أن الدجال لا يدخلها መዲና ላይ ደጃል አይገባበትም መባሉ ሶሒህ ሐዲስ መጥቷል። እንግዲህ ከመዲና ቢድዓ እንዳልወጣ ሁሉ ሸርም አይገባባትም ነው። ولم يزل العلم والإيمان بها ዒልምና ኢማንም በዚች ሀገር ከመኖር አልተወገደም። ظاهرا የበላይ የሆነ ከመሆኑ إلى زمن أصحاب مالك የማሊክ ጓዶች ያሉበት እስከሆነበት ድረስ وهم من أهل القرن الرابع እነዚህ ደግሞ አራተኛው ቀርን ላይ ያሉ ናቸው። فأما الأعصار الثلاثة المفضلة እነዚህ ግን ሙፈደል የሆኑት ሶስቶቹ ወቅቶች فلم يكن فيها بالمدينة بدعة ظاهرة البتة በጭራሽ ዛሂር የሆነ ቢድዓ አልነበረበትም እስከተባለበት ጊዜ ድረስ። አራተኛው ላይም የማሊክ ጓዶች ባሉበት ጊዜ አልነበረም። ولا خرج منها بدعة في أصول الدين البتة አሁንም كما خرج من سائر الأمصار ከቀሪዎቹ ከተሞች እንደወጣው እዚች ከተማ ላይ አልወጣም ነበር አሉ። ይሄ ንግግር የማን ነው? የኢብን ተይሚያ ነው። الأسباب التي أدت إلى ظهور البدع ሁለተኛው ቢድዓ እንዲገንም እንዲፈጠርም ሰበብ የሆኑት ምንድን ናቸው? مما لا شك فيه أن الاعتصام بالكتاب والسنة ሸክ የሌለው ነገር ነው። ኢዕቲሳም መሆን ማለት መጨበጥ ነው ወይም መታሰር በኪታብና በሱና فيه منجاة من الوقوع في البدع والضلال ቢድዓዎችና ዶላል ላይ ከመውደቅ መንጃ መሆን አለበት መራቅ። قال تعالى وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። የኔ መንገድ ይሄ ነው ያለው ይህን መንገድ የሚባራበት አያ ካለፈ በኋላ ነው። ከዚህ አያ ቀድሞ ተነግሯል። የኔ መንገድ ይሄ ነው ተባለ፣ እሱን ተከተሉት። ብዙ ስቡሎችን አትከተሉ፣ ለምን ከአላህ መንገድ ይነጥሏቸዋል ብሎ እንዳለው ኪታብና ሱና መያዝ መቼም ማለት ወደ አላህ የሚያደርሰውን ጎዳና መያዝ ነው። وقد وضح ذلك النبي صلى الله عليه وسلم فيما رواه ابن مسعود رضي الله عنه قال خط لنا رسول الله صلى الله عليه وسلم خطا አሁን የተባለውን መንገድ አብራርተዋል። ስቡሉንም ይሁን ሲራጥ የተባለውን فقال هذا سبيل الله ይሄ صراط مستقيم ነው። ثم خط خطوطا عن يمينه وعن شماله በግራና በቀኝ በኩል ደግሞ አሰመሩ። ثم قال هذه سبل على كل سبيل منها شيطان يدعو إليه ይሄ ብዙ መንገድ ነው። ይሄ እያንዳንዱ መንገድ ላይ ደግሞ ሸይጣን አለ። ثم تلا وأن هذا صراطي مستقيما فاتبعوه ያለውን ደግሞ ቀሩ በእንትን አሳዩ ነው። የቁርአኑን ማዕና በፊዕል አድርገው አሳዩ። ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون ነው። فتفرق بكم عن سبيله ይህንን ተከተሉ፣ ስቡሉ ከተከተላችሁ ከዚህ መንገድ እንትን ይነጥላችኋል። ሐቅ ነው። አንድ ሙስተቂም መንገድ ካለ ከተለቀቀ ወይ ወደ ግራ ወደ ቀኝ ያንን ነገር ተፈሩቅ ማድረግ መለያየት ነው። ዛሊኩም ወሳኩም ቢሂ ይሄን አደራ ብሏችኋል ተጠነቀቁ ዘንድ ነው። እናም فمن أعرض عن الكتاب والسنة ከኪታብና ከሱና የራቀ የሆነ ሰው تنازعته الطرق المضللة ነው። አሳሳች የሆኑ መንገዶች ይሻሙታል። እና በኔ ሂድ እና በኔ ሂድ እያሉ። والبدع المحدثة ሰው ያመጣቸውም የተፈጠሩ ነገሮች ይሻሙታል። فالأسباب التي أدت إلى ظهور البدع እናም ያለፈውን ከሆነ ቢድዓ እንዲገኝ ሰበብ የሆኑት ነገሮች تتلخص في الأمور التالية ቀጥለው ያሉት ነገሮች ላይ ለቢድዓ መምጣት ሰበብ የተባሉት ናም ይጨመቃሉ። الجهل بأحكام الدين، اتباع الهوى، التعصب للآراء والأشخاص، التشبه بالكفار وتقليدهم። በእነዚህ ላይ እንግዲህ ይታሰራል። በምን ዲንን አለማወቅ አንደኛው ነው። ሀዋን መከተል ነው። ለሰዎችና ለሰዎች አመለካከቶችን መወገን ነው። ከዛ ደግሞ በካፊር መመሳሰልና እነሱን መከተል ነው። እነዚህ እንግዲህ ዋና ዋና የሆኑ ሊዘረዘሩ ነው። ونتناول هذه الأسباب بشيء من التفصيل። አሁን የተባሉትን ሰበቦች ስንት ቆጥረው ሸኽየው አራት ነገር ቆጥረዋል። ሌሎቹ ከዚህም በላይ እንትን ብለዋል። ሸኽያ አንስተን እናያለን። በተወሰነ ማብራራት እነዚህን ሰበቦች እናነሳለን። ተናውል ማለት መነካካት ነው። አንደኛ الجهل بأحكام الدين የዲንን ሁክም አለማወቅ ነው። ለቢድዓ መምጣትም ይሁን ለዙሁርና መግነኑ ሰበቡ የዲንን ሁክሞች አለማወቅ ነው። كلما امتد الزمن وبعد الناس عن آثار الرسالة قل العلم وفشى الجهل። ሰዎች እንግዲህ ጊዜው በረዘመባቸው ቁጥር ከሪሳላውም ፈለግ በራቁ ቁጥር ዒልም ያንሳል፣ ሸክ የለውም። ጃህልም እንደዚሁ ይበዛል እንዳሁኑ ጊዜ። كما أخبر بذلك النبي صلى الله عليه وسلم ይሄን ነገር የተናገሩት بقوله من يعش منكم فسيرى اختلافا كثيرا ከእናንተ የሚኖር ብዙ እክትላፍ ያያል ብሎ ለአስሓቡ ረሱልላህ ተነግረዋል። ለነሱ ያንም ነገር ሲመጣባቸው እክትላፉ መያዝ ያለበትም ነገር ነግረዋቸዋል። እክትላፍ ሙሲባ ስለሆነ ማምለጫውን ነው። وقوله إن الله لا يقبض العلم انتزاعا ينتزعه من العباد ولكن يقبض العلم بقبض العلماء። አላህ ዒልምን ይወስዳል ማለት በማንሳት አይደለም፣ ዒልሙን በመንጠቅ አይደለም፣ ወላኪን ዑለማዎችን በመግደል ነው ብለዋል። ዑለማዎች ታዲያ አሚሎቹ ናቸው። የምላስ ዑለማዎች ሊኖሩ ይችላሉ ተብሏል። حتى إذا لم يبق عالما اتخذ الناس رؤوسا جهالا። አዎ ዓሊሙ እንግዲህ የሚሰራም ሆኖ ይሁን የሚሰሩትም ናም የሚሰራ ጠፍቶ የማይሰራበት ሊሆን ይችላል ወይ ጭራሹን ተወግደው ሰዎች ደግሞ ያለ ራስ አይኖሩም። ይሄ سنة الله في أرضه ነው። የዚህን ሰዓት እንግዲህ ዓሊም ሲጠፋ ጃሂሉ ራስ ይሆናል፣ ጁሃል ይሆናሉ። فسئلوا ከዛ በኋላ ደግሞ ይጠይቃሉ፣ ጃሂሎች ናቸው። فأفتوا بغير علم فضلوا وأضلوا። ፈትዋ ደግሞ ሲጠየቁ አናቅም አይሉ። ፈትዋ ተጠይቆ ደግሞ የሚሳሳት ሰው ጥፋቱ ለሱ ብቻ አይደለም ለሚነግራቸው ነው። فضلوا ለራሱ ያለቆት ተናግሯል። በራእይ መናገር ዶላል ነው። ከዛ ደግሞ እሱ هذا حلال وهذا حرام ይላል በግምት ሰውን ዶላል ላይ ጣለ ማለት ነው። ይሄ እንግዲህ የአኺረት ዘመን ምልክት ነው። ዑለማን አሚል የሚሆን ጭራሹኑ ዑለማዎች የሚባሉ መጥፋት። فلا يقاوم البدع إلا العلم والعلماء። እናም ቢድዓ ሊቃወሙ የሚችለው ዒልምና ዑለማዎች ናቸው። فإذا فقد العلم والعلماء እነሱ ተቃዋሚዎቹ ሁለቱ ሲጠፉ أتيحت الفرصة للبدع أن تظهر ለቢድዓዎች እድል ተፈጠረ ማለት ነው። أن تظهر ሊገኑ وتنتشر ولأهلها أن ينشطوا ቢድዓ ሊሰራጭም ለቢድዓ ደግሞ ተከታዮችም እንደፈለጉ እንዲንቀሳቀሱ ነው፣ ነሻጣ ያላቸው እንዲሆኑ። አዎ ዓሊም ሲኖር ያጋልጣል። ታዲያ ይህንን በምንማርበት ጊዜ ይሄ እኛ ዒልም መማራችን ዲንን ለማገዝም ነው ማለት እንትን እንላለን፣ እንበረታታለን። ወሐታ እኛ እንኳን እንዳንሰራ ቢሆን ወደሚሰራበት ሰው ደግሞ ለማስተላለፍ እንደዚሁ በጣርን ቁጥር ቢድዓ እንዳይመጣ እየሰራን ያለ ነው ማለት ነው። ዒልም በጨመርን ቁጥር። ሁለተኛው اتباع الهوى ሀዋን መከተል ነው። من أعرض عن الكتاب والسنة اتبع هواه بلا شك። ኪታብና ሱና የተወ የሆነ ሰው ሀዋውን ተከተለ ነው፣ የግል ስሜቱን ነው። كما قال تبارك وتعالى فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله ነው። ለአንተ ጥሪ ኢስቲጃባ ካላደረጉ ማለት መልስ ካልሰጡ ተገቢውን መልስ ነው፣ የእምቢተኝነት ሳይሆን እወቅ እሳቸው የሚከተሉት መሆናቸውን ስሜቶቻቸውን ብቻ። ታዲያ ሀዋን ከተከተለ የበለጠ ማን የተሳሳተ አለ ከአላህ ከሆነ መመሪያው ውጭ አለ። وقال تعالى أفرأيت من اتخذ إلهه هواه وأضله الله ብሎ ደግሞ የተናገረውም አሁን ለተባለው ደሊል ነው። والبدع إنما هي نسيج الهوى المتبع ቢድዓ ማለት የተከተሉት የሆነ ስሜት ስሪት ነው አሉ ይሄ ሰውዬ። ነስጅ የሚባለው እኮ በሸማኔ የተሰራ ልብስ ነው። ሶስተኛው التعصب للآراء والرجال ለሰዎች አመለካከቶችና ለሰዎችም ለግላቸው ተዓሱብ ማድረግ ነው። ሐቅ ከነሱ ጋር ነው ያለው፣ ከነሱ ውጭ ያለውን አንቀበልም ማለት ነው። ለቢድዓ መጣ ሰበብ የሚሆነው يحول بين المرء واتباع الدليل ومعرفة الحق አው ሐቅን በመከተል ሐቅንም በማወቅና በሰውየው መካከል ትልቅ ከለላ የሚሆነው ይሄንን ነው። በጭፍኑ ይሄ ሰውዬ ገባበት እገባለሁ ማለት ቃለ ተባረከ ወተዓላ ወኢዛ ቂለ ለሁም ኢተቢዑ ማ አንዘለ ላሁ ቃሉ በል ነተቢዑ ማ አልፈይና ዐለይሂ አባአና ያለው ተከተሉ በተባሉ ጊዜ ይላሉ ሙሽሪኩ መካ ናቸው። አላህ ያወረደውን ነው። ቃሉ በል አይደለም ያንጠለነዋል ማለት ነው። ይሄ ኢድራብን ኢብጣሊ ይባላል። እኛ የምንከተለው አባቶቻችንን በሱ ላይ ያገኘንበትን ነው። እናንተ ያላችሁ ትክክል አይደለም ማለት ነው። ወሀዛ ሁወ ሸእኑ ሙተዐሲቢን አልየውም በአሁኑ ጊዜ የወጋኞች ባህሪ ነው። ሚን ባዕድ አትባዕ አልመዛሂብ ወሱፊየት ወልቁቡሪይን። አዎ አንዳንድ መዝሀብ የሚከተሉ ያውም አሁን አሁን የተሻለ መጥቷል እንጂ በአስሐቡል መዛሂብ መካከል አዎ ሰውየው ሻፊዒ ከሆነ የሐነፊውን አይቀበሉም። በቁርአን ደሊል እንኳን ቢነግረው። ሱፊይም እንደዚሁ ነው። ሱፊይ በአሁኑ ጊዜ የሚገለጠው በአሽዓሪየው ነው፣ በተብሊጉ። ቁቡርይ ደግሞ የሚባለው ይሄው ቀብር ላይ ያለ የሚሉት ናቸው። እነሱም አሁን ያልኳቸውን የሚይዝ ነው የሚወክሉ። إذا دعوا إلى اتباع الكتاب والسنة ونبذ ما هم عليه مما يخالفهما احتجوا بمذاهبهم ومشايخهم وآبائهم وأجدادهم። በአባት በአያትና በሸኾች ነው ደሊል የሚያደርጉት። ሸህ ገሌ ይሄን አድርገው የለም አልከለከሉም ብሎ ፈትዋ አድርገው አልቻል ብሎ ይናገራሉ።
أشهد أن لا إله إلا الله. أشهد أن لا إله
አራተኛ ተሸቡህ ቢልኩፋር በካፊሮች ተሸቡህ ማድረግ መመሳሰል ነው። አሁን ለተባለው ሰበብ ከሚሆኑት هو من أشد ما يوقع في البدع ሰዎችን ቢድዓዎች ላይ ከሚጥሉት ብርቱ ነው። كما في حديث أبي واقد الليثي قال خرجنا مع رسول الله صلى الله عليه وسلم إلى حنين ሑነይን ወደሚባለው የውጊያ ስፍራ ሄዱ። ፈትሑ መካ ከተደረገ በኋላ ሐዋዝኖች የተዋጉበት ነው። ይሄን ونحن حدثاء عهد بكفر በኩፍር አዲሶች ነን ማለት ከኩፍር የተላቀቅነው ገና ወር እንኳን ያልሞላቸው ናቸው። ፈትሑ መካ በተደረገ በወር አካባቢ ውስጥ ነው እንትን ያሉት ጦለቃ ከሚባሉትም ያሉበት ነው። ይሄን ሁለት ወር እንኳን አካባቢ ያልሞላቸው ሙስሊሞች ናቸው። ቢታሊ ለኩፍር መልቀቅ ጊዜያችን አዲስ ነበር። ወሊል ሙሽሪኪነ ሲድራ ታዲያ በምንሄድበት ጊዜ ለሙሽሪኮቹ ደግሞ ቁርቁራ አለቻቸው። የቁርቁራ ዛፍ ነው። ያዕኩፉነ ዒንደሃ ወየኑጡነ ቢሃ አስሊሐተሁም ዩቃሉ ለሃ ዛቱ አንዋጥ። ይህን ኪታብ ብዙ ጊዜ ተምረናል። ይህን ሐዲስ ፈመረርና ቢሲድረቲን ፈቁልና ያ ረሱለላህ እጅዐል ለና ዛተ አንዋጥ ከማ ለሁም ዛቱ አንዋጥ፣ ለሳቸው እንዳላቸው የማንጠልጠያ የሆነች ዛፍ በረከት የሚያገኙባት ለእኛም አድርግልን አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ያላህ መልእክተኛም አሉ الله أكبر إنها السنن قلتم والذي نفسي بيده كما قالت بنو إسرائيل لموسى اجعل لنا إلها كما لهم آلهة قال إنكم قوم تجهلون لتركبن سنن من كان قبلكم لتركبن سنن من كان قبلكم ብለው ያወሩበት አለ። ታዲያ ለሙሳ ይሄን ባሏቸው ጊዜ እናንተ ጃሂል ህዝቦች ናቸው ብሏቸዋል። ጃህላቸው የተገለጠው የእነሱን አድው አይናቸው እያየ ናም ካጠፋላቸው በኋላ ይህንን ማለታቸው ነው ብሎ አይናቸው እያየ ነው ያን ሲያጠቃቸው የነበረው ሰው በውሃ ሲበላ የነበሩ። ያንን ካዩ በኋላ ደግሞ ሌላ አሊሃ አምጣልን ማለት አላዋቂነት ነው። ከዛ ለተርከቡነ ሰነን መን ቀብለኩም ብለው ተናገሩ። ሰነን ጦሪቅ ማለት ነው። በግርምት ጊዜ እንግዲህ አላሁ አክበር ይባላል፣ ሱብሃንአላህ እንደሚባለው። ففي الحديث أن التشبه بالكفار እና በሐዲሱ ላይ ምን አገኘን? በካፊሮች መመሳሰል هو الذي حمل بني إسرائيل وبعض أصحاب محمد عليه الصلاة والسلام يطلب هذا الطلب القبيح ይህን የሚያስጠላ ጥያቄ እንዲያቀርቡ ሰበባቸው በካፊር መመሳሰል ነው። وهو أن يجعل لهم آلهة يعبدونها ويتبركون بها من دون الله ከአላህ ሌላ በረካ የሚፈልጉበት የሚገዙትም አማልክት እንዲደረግ መጠየቃቸው። وهذا هو نفس الواقع اليوم በአሁኑ ጊዜ ያለው እሱ ነው አሉ፣ አምሳያው አይደለም። فإن غالب الناس من المسلمين قلدوا الكفار في عمل البدع والشركيات። በአሁኑ ጊዜ ካሉት ብዙዎቹ ሙስሊሞች ካፊሮችን ቀልደዋቸዋል። አንድ አካል አንድን አካል ቀለደው የሚባለው እንደ ቂላዳ አንገት ውስጥ አስገባው ማለት ነው፣ እንደ ገመድ። አዎ አንድ ነገር ደግሞ በጣም ከኛ ጋር ተያያዘ ተብሎ የሚገለጠው በሉገተል አረብ ተቀለደ ሲባል ነው። አዎ አንገቱ ከታሰረ እኮ እሱ በሄደበት ነው የሚሄደው። በግ እንግዲህ ከታሰረ በኋላ በገመድ ተቀልዷል ይባላል አይደለም? በተጎተተበት ነው የሚሄዱ። ቢድዓና ሽርክያትን በመስራት ለምሳሌ ከነሱ ለምሳሌ ብነሳ ምንድን ምንድን አለ? كأعياد المواليد وإقامة الأيام والأسابيع لأعمال مخصصة ሚላዶችን ማክበርን የመሰለ በአሁኑ ጊዜ ያሉትን ሚላዶች ቁጥራቸውን አላህ ነው የሚያውቀው ብዛቱ። ወይ የገሌ ልደት የዚህ ልደት የሚባሉ ከዛ ደግሞ ቀኖችንም እንደዚሁ ማክበር ሰኞና ኸሚስ ማነው ሳምንቱም ቀን እንደዚሁ ክብር አለው። ሳምንቱም ጅሙዓን ቀን ያከብሩት የለ እንዴ? ጅሙዓ ቀን ስም ያለው መሆኑ እንኳን እንጃ በሙስሊሞች የሚከበር ጅሙዓ የጅሙዓ መከበር ሸርዒ ነው የሚሆነው። ያው ሸርዑ ባለው ይከበራል እንጂ ጅሙዓ ይከበራል። በቀረ ኸሚስም ስም አለው ከነስሙ ነው። ቅዳሜም ስም አለው፣ እሁድም ስም አለው፣ ሰኞም ስም አለው። ሰኞ እንደውም ሾዎች ነው የሚባለው። ማክሰኞም እንደውም ስም አለው። ሮብም አብዶዬ ነው የሚባለው። ኸሚስ ደግሞ ያው ኸሚስ ነው የሚባለው። ኸሚስ ብለው አንዱ ነብይ ጋር ነው የሚያይዙት ደግሞ ሳጆ እንዲመች ይሁን ኢድሪስ ጋር ነው የሚያገኙት ብለዋል። አላኩሊን ሳምንቱ ሁሉ ይከበራል። ይሄ እንግዲህ በኢስላም እንትን ያላለ ነው። والأسابيع እኮ አሉ لأعمال مخصصة የተለየ ለሆነ ነገር ተብሎ ታዲያ አሁን የተባለው ይሄ ሳምንቱ እያንዳንዱ ለእያንዳንዱ ጉዳይ ይለያል ተብሎ አንድ ጉዳይ ቢገጥመው ሰውየው ለግብይት የሚያስብበትና ለአዝመራ የሚሆን ለዘዋጅ የሚያስብበት ቀን አንድ አይደለም፣ የተለያየ ነው። አሁን በሾቹ ጊዜ የሚደረገው የተለየ ነው ተብሏል። በሰኞ ቀን የሚደረገው ነው። والاحتفال بالمناسبات الدينية በዲን አጋጣሚዎች ነው። በኢስላም ታሪክ አንድ ነገር ተገጥሞ ከተባለ ያንን ማክበር ለምሳሌ የሚዕራጅ የሚባለው የበድርን የሚያከብሩ አሉ ነው። የበድር ዕለት አሸንፈዋል ተብሎ የመቶኛ ሞትም ቢሆን እንደዛው ነው። ወዚክሪያት ዚክሪያትም እንደዚሁ እንትኑን የሚያከብሩ አሉ። ይሄ ሂጅራ የተቆጠረበትን ሂጅራውን በእርግጥ እኮ በሐዘን እንጂ በደስታ መከበር የለበትም። ሂጅራ ማለት ዘግ ነገር ነው። ከሀገራቸው ተባረው የሄዱበትን እሱም ያከብሩ አሉ። አላኩል ዚክሪያትም እንደዚሁ ማንኛውንም ማስታወሻ የሚባለውን ነገር የእንትንም ጊዜ እኮ ያከብራሉ ሙስሊሞችም ሳይቀሩ የተጋቡበትን ቀን ልጅም የተወለደበት ቀን እንደዚሁ ሚላድ ውስጥ የገባው ነው። ወይ ኢቃመቱ ተማሲል ቲምሳሎችን እንደዚህ ለአንድ ሰው ማቆም ማስታወሻ ሐውልት ለሱ የሚቆምለት መሆን ከካፊር የመጣ ነው ለአንድ ሰው። والنصب التذكارية ማንኛውም የመታሰቢያ የሚባለው ተተካይ ሁሉ وإقامة المآتم ማአቲም ማዘጋጀት የሐዘን ስነ ስርዓት የሚባለው ነው። وبدع الجنائز ቢድዓ ላይ የሚሰሩ ምናምን ጀናዛ ላይ የሚሰሩ ቢድዓዎች ብዙ ናቸው። በመቶ ይቆጠራሉ፣ በመቶ ይቆጠራሉ። ወደ መቶ ምናምን የሚሆኑትን የሆነ ቦታ ላይ እንትን ብያለሁ አስታውሼ ነበር። والبناء على القبور وغير ذلك ቀብርም ላይ እንደዚህ ቤት መስራት ከካፊር የመጣ የሆነ ነው። ቢታሊ እንግዲህ ቅድም ከተባለ ሁሉ በካፊሮች ተሸቡህ በማድረግ የሚመጣው ቢድዓ የበዛ ነው። ቢድዓውም ይሁን ሙኻለፋውም እንዳጠቃላይ ማንኛውም እንዲሁ የግልጽ የሆነ ወንጀልም ቢሆን በተሸቡህ ያለው ነው። አሁን በዓለም ዙሪያ ያለው ቁሽሽ ያለው ሁሉ ሙስሊሞች ዘንድ እንትን የሚለው ተሰባስቦ የመጣው መዛቢሉ በካፊሮች መከተል ሰበብ ነው። الفصل الثالث ሶስተኛው ፈስል موقف أهل السنة والجماعة من المبتدعة ومنهجهم في الرد عليهم ومن موقف أهل السنة والجماعة من المبتدعة ومنهجهم في الرد عليهم ነው የምንለው። አህሉ ሱና ወልጀማዓቲ ከሙብተዲዓዎች አኳያ ምን አይነት አቋም አላቸው? አንድ ይሄ ነው። እነሱ ላይ ረድ ሲያደርጉስ አካሄዳቸው እንዴት ነው? ይሄን ዒልምይ ነገር ነው እንጂ እንዲሁ የሸጃአይ ብቻ አይደለም። ጀግና የሆነ ሰው ብቻ ወይ መነጋገር የቻለ ሁሉ በየቦታው የሚሳደበው አይደለም በነጠላ ስድብ። አንደኛ موقف أهل السنة والجماعة من المبتدعة አህሉ ሱና ወልጀማዓቲ ከሙብተዲዓ አኳያ አቋማቸው ምን መሆን አለበት? ሸርዓን ما زال أهل السنة والجماعة يردون على المبتدعة وينكرون عليهم بدعهم ويمنعونهم من مزاولتها። በዱንያ ታሪክ እንዳጠቃላይ አህሉ ሱነት ወልጀማዓቲ የቢድዓ ሰዎች ላይ ረድ ከማድረግ አልተወገዱም። የሚቃወማቸውም ከመሆን ቢድዓቸውን ቢድዓንም እንዳይፈጽሙ የሚከለክሉ ከመሆን وإليك نماذج አሁን ላልኩት ናሙና እንካሉ من ذلك አንደኛ عن أم الدرداء رضي الله عنها قالت دخل علي أبو الدرداء مغضبا አቡ ደርዳ በእኔ ላይ ተቆጥቶ ገባ። فقلت له ما لك ምን ሆነሃል አልኩት። فقال والله ما أعرف فيهم شيئا من أمر محمد إلا إنهم يصلون جميعا። فيهم ያለው አስሓቦቹን ብቻ አይደለም ብለው ከሰሃባዎች ውጭ ያሉትን ብዙዎቹን እንጂ እነዛ ሁሉም ይሄን እንትን አይባልም። እሱ ያጋጠመው ይሄን ነው፣ ይሄን ሰው ያጋጠመው እንጂ ሶሐባዎቹ ሁሉም ስተው ሲያበቁ ቁርአን ብቻ ተረፋቸው አንልም። ማነው ሶላት አሰጋገድ ብቻ። ቢታሊ እኔ ከነሱ ያገኘሁት ነገር የለም ከመልእክተኛው አስተምህሮት ማለት ነው። አሁን እዚህ ቦታ የተፈለገበት አምር ባለው ዲን ነው። ከመልእክተኛው ዲን አሁን ካገኘኋቸው ሰዎች ዘንድ ያገኘሁት ሶላትን ብቻ ነው፣ በአንድ ላይ መስገድን ጀማዓ ማለት ነው ብሎ ተናገረ። እንግዲህ ተቆጥቶ መምጣቱ የሚያሳየው ምንድን ነው? ኢንካር ማድረግን ነው። ሁለተኛ عن عمرو بن يحيى قال سمعت أبي يحدث عن أبيه قال كنا نجلس على باب عبد الله بن مسعود قبل صلاة الغداة የሱብሒ ሶላት ሳይሰገድ በፊት የኢብኑ መስዑድ በር ላይ እንቀመጥ ነበር። አዎ ይሄም የዒልም ውድነትን ነው የሚያሳየው። የኢብኑ መስዑድ በር ዘንድ ሄደው ሲያበቁ አያንኳኩም። ደግሞ ለምንድን ነው? እሱን እንዳይረብሹ እዛ ተኝቶ እንደው አጋጣሚ። ከዛ ደግሞ ሲመጣም እሱ አይቷቸው አጋጣሚ የምንፈልጋቸው ካላናገረ ለማናገርም ይፈራሉ። ዓሊሙ በር ሄደው ይቀመጣሉ። ሲወጣ ጠብቀው እኮ የሚሄድበት ቦታ ሄደው ዒልም ለመጠየቅ ነው። فإذا خرج مشينا معه إلى المسجد አለ። ከቤት የወጣ ጊዜ እዛ ሄደው ይቀመጡ የለ ወደ መስጂዱ ሲተከተል እንሄዳለን። ኧረ እዛ ሄደን እያለ አሁን በተባለው እግረ መንገዱን ነው የተነገረን። فجاءنا أبو موسى الأشعري እዛ እያለን አቡ ሙሳ አልአሽዓሪ መጡ። فقال أخرج عليكم أبو عبد الرحمن بعد አቡ አብዱራህማን ወጣላችሁ ኢብኑ መስዑድ በር እየጠበቁ አይደለ መጣላችሁ ያለን አለ። قلنا لا አልወጣልንም እየጠበቅን ነው አለ። فجلس معنا እሱም አብሮ ቁጭ አለ። ሶሐቢዩ እኮ ነው። حتى خرج እስከወጡበት ድረስ። فلما خرج قمنا إليه جميعا ኢብኑ መስዑድ ከቤታቸው ወጡ ጊዜ ወደ መስጂዱ አብረን ሄድን። فقال يا أبا عبد الرحمن إني رأيت في المسجد آنفا أمرا أنكرته እኔ መስጂድ ውስጥ ቅድም አይቻለሁ አንድን ነገር ተቃውሜዋለሁ ደግሞ ولم أر والحمد لله إلا خيرا እኔ ግን ካየሁት ነገር ብቃወመውም ደግነቱን እንጂ እስካሁን አልተረዳሁም። قال وما هو ምንድን ነው ያየኸው የተቃወምከው? ولكن ሸር አይደለም ብለህ ያሰብከው። قال إن عشت فستراه ከቆየህ ታየዋለህ ግድ የለም አለ ማለት ነው። قال رأيت في المسجد قوما حلقا መስጂድ ሰዎችን አየሁ ክብ ሰርተዋል። جلوسا ينتظرون الصلاة في كل حلقة رجل وفي أيديهم حصى ሶላት እየጠበቁ ነው ያሉት ለመስገድ። በእያንዳንዱ ደግሞ ክብ ላይ አንድ ሰው አለ፣ እጃቸው ላይም ጠጠሮች አሉ። فيقول كبروا 100 فيكبرون ደግሞ ይህን ሰውዬ 100 ጊዜ الله أكبر በሉ ይላቸዋል። ጠጠሩ የተያዘው ለምንድን ነው? ለቁጥሩ እንዳይጠፋባቸው። فيقول هللوا 100 فيهللون 100 ከዛ ደግሞ 100 ጊዜ لا إله إلا الله በሉ ይላቸዋል። ይሄ ሰው አሁንም በዛ በተያዘው ጠጠር ይቆጥራሉ። فيقول سبحوا 100 100 ጊዜ አሁንም ሱብሃንአላህ በሉ ይላቸዋል። فيسبحون 100 قال أفلا أمرتهم أن يعدوا سيئاتهم وضمنت لهم ألا يضيع من حسناتهم شيء። ታዲያ እሳቸው ወንጀሎቻቸውን እንዲቆጥሩ ለምን አዘዘካቸው ነበር? ወንጀሎቻቸውን ቁጠሩ እናንተ መልካማችሁ እንዳይነካባችሁ ቃል ገባላችሁ ለምን አልካቸውም? ይሄን ነገር አድርገው ኸይር እናገኛ ከሚሉ ቢድዓውን ነው። ወንጀላቸውን ቢቆጥሩ ከመልካማቸው ምንም እንደማይቀንስባቸው ቃል ለምን አገበላቸው ነበር አሉና ثم مضى ومضينا معه ከዛ ሄደ አብረን ሄድን። حتى أتى حلقة من تلك الحلق ከዛ ክቦች አንደኛው ክብ ላይ እስከደረሰበት ድረስ ነው። فوقف عليه فقال ما هذا الذي أراكم تصنعون ይሄ እየሰራችሁት የማየው ነገር ምንድነው? قالوا يا أبا عبد الرحمن حصى نعد به التكبير والتهليل والتسبيح والتحميد ይሄ የያዝነው ጠጠር እነዚህን ነገሮች የምንቆጥርበት ነው አሉ። قال فعدوا سيئاتكم فأنا ضامن ألا يضيع من حسناتكم شيء ወንጀላችሁን ቁጠሩ ከመልካማችሁ ምንም ላይጠፋ ቃል ገባለሁ አለ። ويحكم يا أمة محمد ወይ ማሳዘናችሁ ማለት ነው እናንተ የዚህ መልእክተኛ ህዝቦች ሆይ ما أسرع هلكتكم የእናንተ መጥፋት ምን ፈጣን አደረገው። هؤلاء أصحابه متوافرون እነዚህ የሱ ጓዶች ሞልተዋል እዚህ ቦታ ላይ አሉ። وهذه ثوابه لم تبل ይሄው የለበሰው ልብስ እንኳን አልበሰበሰም ገና የሞተበት ጊዜ ቅርብ ለመሆኑ። وآنيته لم تكسر እቃዎቹም እሱ ይጠቀማቸው የነበሩት አልተሰበሩም። የሞቱበት ጊዜ በጣም ቅርብ ነው ማለት ነው። والذي نفسي بيده إنكم لعلى ملة هي أهدى من ملة محمد أو مفتتح باب ضلالة እናንተ ነፍሴ በእጁ በሆነችው ጌታ እምላለሁኝ ከሁለት አንዱ ናችሁ። አንድ መልእክተኛው ካለበት መንገድ የበለጠ ቅን በሆነው ላይ ያላችሁት እስከዛሬ የማይሰራ ነበር፣ አሁን ሰራችሁ ተሽላችኋል ማለት ነው። ካልሆነ የጥመት በር ከፋቾች ናችሁ። ሐቁ ሁለተኛው ነው። قالوا يا أبا عبد الرحمن ما أردنا إلا الخير አሉ። እኛ እኮ ይህን ስናደርግ ያሰብነው ኸይር እንጂ ሌላ አይደለም አለ። قال وكم من مريد للخير لن يصيبه። ይቺ የእሳቸው ንግግር በየቦታው ትነሳለች። ስንት መልካም ሀሳብ ያለው لن يصيبه አሉ ያላገኘው ነው። إن رسول الله صلى الله عليه وسلم حدثنا أن قوما يقرؤون القرآن لا يجاوز تراقيهم መልእክተኛው ነግረውናል አንዳንድ ሰዎች አሉ ቁርአን የሚቀሩ ولكن ይሄ ቁርአናቸው የእሳቸውን ጉሮሮ የሚያልፍ አይደለም ማለት በሪያ ይሰራሉ ማለት ነው። ቁርአን ሲቀሩ ሲያሳምሩታል፣ ሶላታቸውም እንደዚሁ ሌሎችን የሚያስንቅ ነው። የእሳቸው አሰጋገድ እኛ መሰገርን የሚያስብል ነው። ኸዋሪጆች ናቸው ተብሏል። እነዚህ ሰዎች ኢኽላስ የላቸውም። የከፈሯቸውም እኮ አሉ። ويم الله لا أدري لعل أكثرهم منكم፣ እንደውም ከእናንተ ብዙ ሊሆን ይችላል ብዬ ማለትን አላቅም አሉ። ብዙ لا أدري አላቅም፣ لعل أكثركم منكم ብዙ ከእናንተ ውስጥ የሚሆን መሆኑ እንግዲህ احتمال አለው ማለት ነው። ثم تولى عنهم ይሄን ብለዋቸው ዙረው ሄዱ። فقال عمرو بن سلمة رأينا عامة أولئك يطاعنوننا يوم النهروان مع الخوارج። አሁን ከተባሉት ሰዎች አብዛኛዎቹን አለ يوم النهروان የሚባለው አሊ ኸዋሪጆቹን ከተዋጉባቸው የጦር ሜዳ አንደኛው ነው። ሶስት ነው ሁለት ቦታ ተዋግተዋል። يوم النهروان የሚባለው አንደኛው ነው። እዛ ላይ ተናቸዋል አለ። ይሄን ሰሐቢይ እንግዲህ ግምታቸው ሐቅ ሆኗል ማለት ነው። አላኩል ምን ተማርን? ሰው እንግዲህ በቢድዓ ኢባዳ ከሚያደርግ ወንጀሉን እየቆጠረ ዝም ማለቱ ያለው ሐሰና እንዳይነካ ያደርግበታል። በቀረ ቢድዓው ያን ሐሰና ይጎዳበታል። ሶስተኛው جاء رجل إلى الإمام مالك بن أنس رحمه الله تعالى من أين أحرم፣ አንድ ሰው መጣና ይሄንን ኢማም ከየትኛው ቦታ ለሐጅም ይሁን ለዑምራ ኢሕራም ላድርግ አላቸው አለ። فقال من الميقات الذي وقت رسول الله صلى الله عليه وسلم وأحرم منه፣ መልእክተኛው ካስቀመጡት ቦታና ኢሕራም ካደረጉበት ነው አሉ። فقال الرجل فإن أحرمت من أبعد منه አሉ። እሳቸው ካስቀመጡት ስፍራ ራቅ ብዬ ኢሕራም ባደርግ ምን አለ? فقال مالك لا أدري لا أرى ذلك፣ እኔ ይሄ አይመስለኝም አሉ። فقال ما تكره من ذلك፣ ለምን ጠላኸው አሉ። قال أكره عليك الفتنة፣ መልእክተኛውን ስለነቀፍክ ፊትና ላይ ትወድቃለህ ብዬ። ፊትና በሽርክም በሹብሃም ይሁን በሻህዋ ተፈስሯል። قال وأي فتنة في ازدياد الخير፣ መልካም በጨምር እኔ ምን አለ? ለምሳሌ ትንሽ ራቅ ተብሎ ከሆነ ኢሕራም የሚደረግበት ቦታ እኔ እዛው አለሁበት ላይ ባረግ በጎ ነው የጨመርኩት አለ። فقال مالك فإن الله تعالى يقول فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። መልእክተኛውን የሚሆን አላህን አምሩን የሚነቅፍ የሆነ አካል ይጠንቀቅ ነው፣ ይጠንቀቁ እነዚህ አካላት ፊትና የሚነካቸው ከመሆን ወይም عذابا أليم ተባለ። ይሄ عذابا أليم في الدنيا ሊሆን ይችላል፣ በአኺራም ሊሆን ይችላል። ፊትናው ቅድም እንዳልኩት በሹብሃም በሻህዋም በሽርክም ተፈስሯል። وأي فتنة أعظم من أنك خصصت بفضل لم يختص به رسول الله صلى الله عليه وسلم። አንተ ታዲያ አንተ ካለህበት ፈተና የበለጠ ፈተና አለ ወይ? አንተ መልእክተኛው ከተለዩበት መለዮ በበለጠ ላይ ከሆነ ያለው መልእክተኛው ያላደረጉትን ካደረገ ሰውየው እሻላለሁ ማለት ነው፣ ኸይርም ጨምራለሁ ብሎ የለ እንዴ ብለው ተናገሩ ተባለ። وهذا نموذج ይሄ ለተቃውሟቸው ናሙና ነው። ولا زال العلماء ينكرون على المبتدعة في كل عصر والحمد لله رب العالمين። ቀጥሎ ያለው منهج أهل السنة والجماعة في الرد على أهل البدع፣ ይሄ ለኛ ለሁላችንም የሚያስፈልግ ነው። አህሉ ሱነት ወልጀማዓት የቢድዓ ሰዎች ላይ ረድ ሲያደርጉ እንዴት ነው? መጀመሪያ ሰውየው ሙብተዲዕ መሆኑ ከተረጋገጠ በኋላ ነው ረድ የሚደረገው። منهجهم في ذلك አሁን በተባለው ላይ ያላቸው አካሄድ مبني على الكتاب والسنة ኪታብና ሱና ላይ ባለው የተመሰረተ ነው። وهو المنهج المقنع المفحم ኪታብና ሱና ላይ የተመሰረተው አካሄድ ነው አሳማኙ አፍ የሚያስይዘው። حيث يوردون شبه المبتدعة وينقضونها መጀመሪያ ቢድዓ ላይ የወደቁ ሰዎችን ውዥንብሮች ያቀርቡና ከዛ ደግሞ ያፈርሱታል። በኪታብና በሱና ሚዕወልና መቆፈሪያ ነው። ويستدلون بالكتاب والسنة على وجوب التمسك بالسنن ከዛ በኋላ ደግሞ ኪታብና ሱና ላይ መጠንከር ግዴታ መሆኑንም ደሊል ያደርጋሉ። والنهي عن البدع والمحدثات ቢድዓና ሙህደሶችም ላይ ማረፍ መከልከሉን እንደዚህ ያሳያሉ። وقد ألفوا المؤلفات الكثيرة አሁን ለተባለውም ብዙ ዝግጅቶችን አዘጋጅተዋል። የጽሁፍ في ذلك وردوا في كتب العقائد على الشيعة ለምሳሌ የኢዕቲቃድ ኪታቦች ላይ ሺዓ ላይ ረድ አድርገዋል። والخوارج والجهمية والمعتزلة والأشاعرة في مقالاتهم المبتدعة ቢድዕይ በሆነ ንግግራቸው ላይ ነው። في أصول الإيمان والعقيدة የኢማን መሰረትም ላይ ይሁን ኢዕቲቃድ ላይ እንዳጠቃላይ አሁን በተባለው አካሄዳቸው ላይ አብራርተዋል። وألفوا كتبا خاصة في ذلك አሁን ለተባለውም ልዩ ዝግጅትም እንደዚሁ አድርገዋል። እንዳጠቃላይ ጃህሚያ የተደረገበት አለ። ከኢዕቲቃዶቻቸው ደግሞ ለብቻ ተለይቶ ለምሳሌ ከቁርአን ጋር በተያያዘ ለብቻ፣ ከከላም ጋር በተያያዘ ለብቻ፣ ከሑብ ጋር በተያያዘ ለብቻ አድርገው ነው። አላህ አይወድም አይወደድም ላሉት ለምሳሌ ለብቻ አድርገውላቸዋል። አላህ አይናገርም ላሉትም وألفوا كتبا خاصة في ذلك كما ألف الإمام أحمد كتاب الرد على الجهمية የሚለው كتاب الرد على الجهمية وألف غيره من الأئمة في ذلك كعثمان ابن سعيد الدارمي ይሄም ሰው ጽፈዋል። كما في كتب شيخ الإسلام تيمية ይህ ሰው የኪታባቸው ብዙ እንዲሁ ከግማሽ በላይ አላቀልም ከሆነ ረድ ላይ የተጻፈ ነው። الرد على ከዛ ነው።
وتلميذه ابن القيم والشيخ محمد بن عبد الوهاب وغيرهم من الرد على تلك الفرق وعلى القبورية والصوفية በእነዚህ አካላት ላይ ረድ አድርገዋል። وأما الكتب الخاصة في الرد على أهل البدع የቢድዓ ሰዎች ላይ ረድ በማድረግ የተለዩ ኪታቦች አሉ። فهي كثيرة منها على سبيل المثال من الكتب القديمة ከነባር ኪታቦች ለምሳሌ ያክል ብዙ እንኳ ቢሆኑ አንደኛ كتاب الاعتصام የኢማም ሻጢቢ رحمه الله تعالى። ይሄ ሰውዬ ባለፈው እንዳስታወስኳችሁ ቢድዓ ላይ በመጻፍ አቻ የለውም። ይሄ ሻጢቢው ይሄ ኪታቡ አንድ ሙጀለድ ነው፣ ሁለት ጁዝ ነው። ስለ ቢድዓም አቻ የለውም ዱንያ ላይ እስካሁን። ሁለተኛ كتاب اقتضاء الصراط المستقيم لشيخ الإسلام ابن تيمية فقد استغرق الرد على المبتدعة جزءا كبيرا منه። እዚህ ኪታብ ላይ የቢድዓ ሰዎች ላይ በመመለስ ላይ ብዙውን ፈጅቶበታል። ብዙውን የፈጀው የቢድዓ ሰዎች ላይ ረድ ማድረግ ነው። ያ ተሸቡህም ላይ እንደዚህ ያላቸው ንግግር ይሄ ኪታብ አቻ የለውም፣ አስታውሻችኋለሁ። ሁለተኛ كتاب إنكار الحوادث والبدع لابن وضاح፣ ይህንን ምንም አይልም፣ አታሮችን ያመጣል እንጂ ሽሓም ያላቸው አሉ የላቸውም አሉ። አራተኛ كتاب الحوادث والبدع ሊጡርጡሺ ነው። ይህን ኪታብ እጅግ የተለየ ኪታብ ነው። ግን ከዚህ ደግሞ ቀጥሎ ያለው ነዚር የለውም። ይሄኛው አምስተኛው كتاب الباعث على إنكار البدع والحوادث ለአቢ ሻማ ነው። ይሄ አቡ ሻማ ኪታብ ነዚር የለውም። እንትኖችን የሚያቀርበው ከኪታብና ከሱና ያመጣል፣ አታረ ሰለፎችን ይደረድራል። በጣም በሚገባ መልክ ቢድዓዎቹ ላይ ያለው አነጋገር የተለየ ነው ሰውዬው። እነዚህ እንግዲህ ከድሮቹ ነው። ومن الكتب العصرية በዘመናችን አሉ ከሚባሉት ደግሞ ቢድዓ ላይ ከተመለሰባቸው ኪታቦች አንደኛ كتاب الإبداع في مضار الابتداع لشيخ علي محفوظ ነው። ሁለተኛ ኪታብ السنن والمبتدعات المتعلقة بالأذكار والصلاة لشيخ محمد بن أحمد አሹቀይሪ አልሐዋሚዲ ነው። ይሄ ብዙም አይደለም። ይሄንን ኪታብ አሱነን የሚባለው ሱናዎችን ለብቻ ቢድዓዎችን ለብቻ እንትን እያለ ያነሳል። ሙሽቢ አይደለም። على كل ይሄም ከተጻፉት ነው። ሶስተኛው رسالة التحذير من البدع للشيخ عبد العزيز በጣም ሪሳላ ትንሽ ናት። ولا يزال علماء المسلمين والحمد لله ينكرون البدع ويردون على المبتدعة من خلال الصحف والمجلات والإذاعات በእነዚህ አማካኝነት በጋዜጣዎች ላይ ነው፣ መጽሔቶች፣ ጣቢያዎችና وخطب الجمع والندوات በጁምዓ ኹጥባዎች ላይ በክበባት ላይ በተለያየ አጋጣሚ والمحاضرات የትኛውም የምክክር ዝግጅቶች ላይ مما له كبير الأثر ትልቅ የሆነ ውጤት ያሳየ የሆነ ስራ ሰርተዋል። في توعية المسلمين ሙስሊሞችን ጥሩ ግንዛቤ በማስጨበጥ ነው። والقضاء على البدع وقمع المبتدعين ቢድዓን በማጥፋትና የቢድዓ ሰዎችንም በመኮርኮም አሉ። ዱዓ እያደረጉ ነው መሰለኝ። እንቅረኝ እንቀጥል። ሰምቻለሁ። መስጂድ ውስጥ ነው እኮ ብሎ ነበር። ታዲያ ዱዓ እንትን ቢደረግ እዚሁ ነው። አለኩልኛ እንቀጥል። الفصل الرابع في بيان نماذج من البدع المعاصرة በዘመናችን ካሉ ቢድዓዎች ናሙና ነው ደግሞ የምናየው። ይሄ አንደኛ الاحتفال بالمولد النبوي ነብያዊ በሚባለው መውሊድ ነው። ሁለተኛ التبرك بالأماكن والآثار والأموات ونحو ذلك በስፍራዎች በቅርሶች በሞቶችም እንደዚሁ በረካ መፈለግ። በረካ ባለፈው እንዳየነው አንድ ነገር እንዳያልቅ መሆን፣ ሌላ ደግሞ እንዲበረክት፣ ሁለት ማዕና ያለው እንዳያልቅ ባለበት እንዲሆን ነው። ሌላ ደግሞ እንዲበረክት ካለበት እንዲጨምር ነው። ሁለቱም የሚፈለገው በረከተ ዛት ከሆነ ከአንቢያ አላህ ብቻ ነው። በረከተል አመል ከዑለማዎች ይፈልጋል። በረከተል አመል የሚባለው ዓሊም በዒልሙ በመስራት የሚሆን በማስተማሩ በረካ ይፈልግበታል። ሌላም እንደዚሁ ሐዲስ ላይ የተነገሩ በረካ የሚገኝባቸው ነገሮች አሉ። ለምሳሌ እንትን በረካ አለው ተብሏል። ሱሑር ላይ ሱሑር በረካ አለው ተብሏል። በረካው ምን እንደሆነ ግልጽ ባይሆንም። ሶስተኛ البدع في مجال العبادات والتقرب إلى الله ነው። በቢድዓ ነክ ነገሮች ላይ የሚደረጉ ቢድዓዎች አሉ። ወደ አላህ መቃረቢያ የሚፈልጉ ነገሮች ላይ البدع المعاصرة كثيرة በዘመናችን ያሉ ቢድዓዎች ብዙ ናቸው። بحكم تأخر الزمن ዘመኑ ከነብያው ጊዜ እንደ መዘግየቱ ተገቢ ነው ይሄን መኖሩ። وقلة العلم وكثرة الدعاة إلى البدع والمخالفات ወደ ቢድዓና ወደ ሐራም ነገሮች የሚጣሩትም ብዙ እንደመሆናቸው ቢድዓውም ብዙ ነው። إلى البدع በተለይ إلى المخالفات ጥሪ አድራጊዎች ቁጥራቸውን አላህ ነው የሚያውቀው። وسريان التشبه بالكفار في عاداتهم وطقوسهم የካፊሮቹ በአደትም ይሁን የሃይማኖቶቻቸው ባህሎቻቸው ወደ ሙስሊሞች ሰራ የማድረጉ ሰርጎ መግባቱም እንደ መብዛቱ ብዙ ነው ቢድዓው። مصداقا لقوله صلى الله عليه وسلم لتتبعن سنن من كان قبلكم። ደግሞ ያለፈው የተገኘው የመልእክተኛው ንግግር የሚያረጋግጠው ሆኖ ነው። ከእናንተ በስተፊት የነበሩትን አካላት ሰነን ትከተላላችሁ ካልን አንድ መንገድ ነው። ሱነን ካልን ደግሞ በእያንዳንዱ በያለበት መንገዶችን ትከተላላችሁ ያሉት ነው። ይሄም علم من أعلام النبوة ነው ያሉት ተገኝቷል።